ጠቅላይ ሚኒስትር አብይ አህመድ መንግስታቸው ከፋኖ ኃይሎች ጋር በሚስጥር ንግግር እያደረገ መሆኑን ይፋ አደረጉ። የውጭ ምንዛሬ ተመን በገበያ እንዲተመን ከተደረገ በኋላ ባሉት 3 ቀናት የዋጋ ንረቱ እጅግ ማየሉን አሻም ያነጋገረቻቸው የመዲናዋ ነዋሪዎች ገለጹ። መንግስት በልማት ምክንያት ያፈናቀላቸው የአካል ጉዳተኞች አሁንም ቢሆን ተገቢውን ትኩረትና ምላሽ እያገኘን አይደለም ሲሉ አቤቱታቸውን ለአሻም አቀረቡ። የእስራኤል ጦር በጋዛ በፈጸመው የአየር ጥቃት የሐማስ ወታደራዊ ክንፍ መሪ መሐመድ ዲፋን መገደሉን አስታወቀም። ጠቅላይ ሚኒስትር አብይ አህመድ መንግስታቸው ከፋኖ ኃይሎች ጋር በሚስጥር ንግግር እያደረገ መሆኑን ይፋ አደረጉም። ጠቅላይ ሚኒስተሩ በዚህ ንግግራቸው ከየትኞቹ የፋኖ ኃይሎች ጋር እንደተነጋገሩም ይሁን የሰላም ካውንስሉ ስለነበረው ሚና ያሉት ነገር የለም። ከኦሮሞ ነጻነት ሰራዊት እርሳቸው ሸኔ እያሉ ከጠሩት ኃይል ጋርም ሂደቱ ተመሳሳይ መሆኑን አስረድተዋል። ኃይለ ገብርኤል ታደሰ።
ጠቅላይ ሚኒስትር አብይ አህመድ መንግስታቸው ከፋኖ ኃይሎች ጋር በሚስጥር ንግግር እያደረገ መሆኑን ይፋ አደረጉ። ጠቅላይ ሚኒስትር አብይ አህመድ ይህን ይፋ ያደረጉት በትናንትናው ዕለት በማክሮ ኢኮኖሚ ማሻሻያ ፕሮግራም ፖሊሲ ላይ በሰጡት ማብራሪያ ነው። አብይ በዚሁ ንግግራቸው እንዳሉት እስካሁን አልገለጽኩትም፣ ዛሬ እንድታውቁት በአማራ ክልል ከሚንቀሳቀሱ ኃይሎች ንግግር ከጀመርን ውለን አድረናል ሲሉ ለመጀመሪያ ጊዜ ከአንደበታቸው ማረጋገጫ ሰጥተዋል። በእርግጥ አንድ ስላልሆነ ኃይሉ ከዚህኛው ስንነጋገር ከዚህኛው አንግባባም፣ አንድ እንዲሆኑ ከፍተኛ ጥረት ሲደረግ ነበር። ለንግግር እንዲመች ግን ንግግር እያደረግን ነው ሲሉ መንግስታቸው እያደረገ ነው ያሉትን ጥረት አስገንዝበዋል። በተከታታይ በተቃርኖ ያሉ በአማራ ክልል የሚንቀሳቀሱ ኃይሎች ከመንግስት ጋር ንግግር የጀመሩ ቡድኖች አሉ ያሉት ጠቅላይ ሚኒስትሩ ለዚህ ምክንያት በንግግር ሰላምና ብልጽግና ስለሚመጣ ነው ብለዋል። ከ2 ሳምንት ገደማ በፊት ከአሻም ጋር ቆይታ ያደረጉት የአማራ ክልል ሰላም ካውንስል የህዝብ ግንኙነት ኃላፊ እያቸው ተሻለ ተመሳሳይ ይዘት ያለው አስተያየት ሰጥተው ነበር። ከመንግስት በኩል በተለይም ወታደራዊ መኮንኖቹ ለመደራደር ዝግጁ መሆናቸውን ቢገልጹም የፋኖ ኃይሎች ግን አንድ አለመሆናቸው እክል እንደሆነ መግለጻቸውን መናገራቸው ይታወሳል። ጠቅላይ ሚኒስትሩ በዚሁ ንግግራቸው ከየትኞቹ የፋኖ ኃይሎች ጋር እየተነጋገሩም ይሁን የሰላም ካውንስሉ ስለነበረው ሚና ያሉት ነገር የለም። ከዚህ ቀደም መንግስታቸው በታንዛኒያ ለሁለት ጊዜ ያህል የሰላም ውይይት ለማድረግ ሞክሮ ግን ሳይሳካ ስለቀረው ከኦሮሞ ነጻነት ሰራዊት ጋር ስለተደረጉ ጥረቶች አስረድተዋል። ከኦሮሞ ነጻነት ሰራዊት እርሳቸው ሸኔ እያሉ ከጠሩት ኃይልም ጋር ሂደቱ ተመሳሳይ መሆኑን አስረድተዋል። ትግራይን በተመለከተ ደግሞ እንደተናገሩት መንግስታቸው ላይ ትንኮሳዎች ቢፈጸሙም ወደ ግጭት ላለመግባት 10 ገደማ ውይይቶች መካሄዳቸውን ገልጸዋል።
ባለፈው 2 ወር 3 ወር ገደማ በእኛና ትግራይ ካሉ ኃይሎች ጋር ሁለት፣ ሶስት፣ አራት፣ አምስት incident ኦች ነበሩ። Provoke የተደረግንበት ወደማያስፈልግ track የሚወስዱ ጉዳዮች ነበሩ። አያስፈልግም ብለን በተደጋጋሚ ተወያይተን ጉዳዩ መስመር እንዲይዝ አድርገናል። ባለፉት 2-3 ወራት ከ10 ጊዜ በላይ ውይይቶች ነበሩን። ለምን? ወደ ግጭት እንዳንገባ። እስካሁን አልገለጽኩትም፣ ዛሬ እንድታውቁት በአማራ ክልል ከሚንቀሳቀሱ ኃይሎች ንግግር ከጀመርን ውለን አድረናል። በእርግጥ አንድ ስላልሆነ ኃይሉ ከዚህኛው ስንናገር ከዚህኛው አንግባባም። አንድ እንዲሆኑ ከፍተኛ ጥረት ሲደረግ ነበር ንግግር እንዲመች። ግን ንግግር እያደረግን ነው። Continuously በተቃርኖ ያሉ በአማራ ክልል የሚንቀሳቀሱ ኃይሎች ከመንግስት ጋር ንግግር የጀመሩ group ኦች አሉ። ለምን? በንግግር ከሄድን ሰላምን ካመጣን የምናስበውን ብልጽግና ስለሚያረጋግጥ። The same is true with ሸኔ። ከሸኔ force ኦች እነሱም አንድ አይደሉም። ከተወሰኑ sect ኦች ጋር እንዲሁ ቀጣይነት ያለው ንግግር እያደረግን ነው።
የውጭ ምንዛሬ ተመን በገበያ እንዲተመን ከተደረገ በኋላ ባለፉት 3 ቀናት የዋጋ ንረቱ እጅግ ማየሉን አሻም ያነጋገረቻቸው የመዲናዋ ነዋሪዎች ገለጹ። በሌላ በኩል ለአሻም አስተያየታቸውን የሰጡ የችርቻሮ ነጋዴዎች ከጅምላ ሻጮች ከውጭ የሚገቡ ምርቶች ሙሉ በሙሉ የሉም አሊያም በእጥፍ ዋጋ እየተሸጡ ነው ሲሉ ቅሬታቸውን አሰምተዋል። ህሊና ተክሌ።
ከቀናት በፊት ብሔራዊ ባንክ የማክሮ ኢኮኖሚ ማሻሻያ መደረጉን ይፋ ማድረጉ ይታወሳል። እንግዲህ ይሄ በገበያ ላይ የተመሰረተ የውጭ ምንዛሬ ስርዓት እንዲኖር የሚያስችለው የማክሮ ኢኮኖሚ ማሻሻያ ተግባራዊ ከተደረገ በኋላ አሻም በመዲናዋ የተለያዩ አካባቢዎች ተንቀሳቅሳ ያነጋገረቻቸው ነዋሪዎች የዋጋ መናሩ እጅግ እያየለ መሆኑን ተናግረዋል።
ያኔ 3 ቀኑ ነው፣ 3 ቀኑ ነው እኔ የራሴ ያወቅኩት። ዋጋው ዘይት እጥፍ ነው የጨመረ። ከአንድ ጊዜ ነው 2200 ሺህ ከሺህ በላይ ነው የሚጨመረው እና ዘይቱ ራሱ የደበቁ ነው ያሉት። ሱቁ እንዳለ ዘይቱ ደበቀ።
ያጣን ነው። ጨው ራሱ በቁሙ እጥፍ ነው የጨመረ፣ የለም ያሉ የሚያውቁት ሰው ይሸጣሉ፣ ማያውቁት ሰው የለም ይላሉ። በተለይ እንደኔ ያለው ድሃ መኖር አይችልም። ታዩ ያው ሀገራችን ለቀን ልንሄድ ምንም የቀረን ነገር የለም። በጣም የሚያሳዝን ነው።
ዘይት ነው። ዘይት ፍለጋ ሌላ ጊዜ እንደ ልብ ያለ ዘይት በሙሉ የለም። የት ገባ እንበል እኛሽ በምን እንብላ? ከመወደዱም ይባስ ጭራሽ ማጥፋታቸው ምን ውስጥ ደበቁ እንበል እኛ ትተን እየሄድን ነው። ይኸው እግዚአብሔር በኪነ ጥበቡ ነው የሚያኖረን። ሌላ ምንም የምንለው ነገር የለም። ነጋዴ በእለት እለት ይጨምራል። ወይ መንግስት ደሞዝተኛ በወር አንዴ ነው የሚያገኘው። ከየት ያመጣልሽ?
ከማክሮ ኢኮኖሚ ማሻሻያው በኋላ አሻም በመዲናችን የተለያዩ አካባቢዎች እየተንቀሳቀሰች የዋጋው ሁኔታ ምን ይመስላል ስትል ጠይቃለች። እንግዲህ ሸማቾች ኑሮ ተወዶብናል፣ እቃዎች ዋጋቸው ንረዋል እያሉ ሮሯቸውን ያቀርባሉ። ሻጮች ደግሞ ከዋናው ቦታ እቃ ማግኘት አልቻልም፣ ስለዚህ የሚመለከተው አካል በፍጥነት አስፈላጊውን እርምጃ ይውሰድ ሲሉ አቤቱታቸውን ለአሻም አሰምተዋል።
ከመርካቶ ነጋዴ ሊያገኝ አልቻለም፣ እንደፈለገ ሄዶ ሊያመጣ አልቻለም። ከዛ ሲያመጣ ነው እዚህ ጋር እንትን የሚለው። መንግስት ትልልቁን ድርጅቶች ትልልቅ ቦታዎችን ሄዶ እንትን እያለ አስተያየት እየተደረገ ለህዝብ ቢከፋፈል የተሻለ ይመስለናል እና መንግስት አንድ መፍትሄ ቢሰጥ ደስ ይለናል።
ዋናው መያዝ ያለበት አሁን መርካቶም ሳይሆን አስመጪዎች ላይ ነው ችግር ያለው። እኛ ያመጣነው እቃ አሁን ለማምጣት ስንሄድ ጨምሮ ነው የሚጠብቀው። ያ ስለሆነ እኛም ጨምረን ብንሸጥም ዋናው አስመጪው እስካልተያዘ ድረስ እኛ ምንም መያዝም ማለት የሌለብን ነገር ከላይ ያለው ዋናው መቆጣጠር ያለበት ላይ ያለው ነው። ታች ያለው ከላይ ካላገኘ ከየት ያመጣል?
ያው የገበያ ሁኔታ እኛ አሁን ያለውን እየሸጥ ነው። አሁን ዘይት እጥረት አለ፣ የለም የተባለ ነው። መርካቶም ያው ጠይቀን የለም ተብሏል። ሰው ደግሞ እኛ ላይ ነው መቶ የሚጫወት። ከላይ ያለውን አካል ከላይ ጠይቃችሁ እዛ መርካቶ እንዲገባ ማድረግ ነው። ዘይቱ እኛ ጋር ደብቃችሁ ነው እንደዚህ አድርጋችሁ ነው ምናምን ይላል ሰው ማለት እኛ ላይ ነው የሚያማረው። መርካቶ ዘይት ከመርካቶ ነው የምናመጣው፣ መርካቶ ደግሞ የለም እየተባለ ነው። ሰው በጣም እየተቸገረ ስለሆነ ያው በሚመለከተው አካል ያው መናገር እንትን ማድረግ ማስተካከል።
መንግስት በልማት ምክንያት ያፈናቀላቸው የአካል ጉዳተኞች አሁንም ቢሆን ተገቢውን ትኩረትና ምላሽ እያገኘን አይደለም ሲሉ አቤቱታቸውን ለአሻም ገለጹ። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በዚህ ዙሪያ መግለጫ አውጥቷል። አሻም የአዲስ አበባ አካል ጉዳተኞች ማህበርና የኢሰመኮ ከፍተኛ አመራርን አነጋግራለች። ተጨማሪ አለን። አሻም ሰኔ 18 ቀን 2016 ዓ.ም በሰራችው ዘገባ የሀገር ጥበብ ማደራጃ በተሰኘ ድርጅት ለ50 ዓመታት ይሰራ የነበረ የሀገር ጥበብ ማደራጃ በተሰኘ ድርጅት ውስጥ ይሰሩ የነበሩ የአካል ጉዳተኞች በኮሪደር ልማት ምክንያት ድርጅቱ መፍረሱን ተከትሎ ለችግር መዳረጋቸውን ቅሬታ ማቅረባቸውን መዘገቧ ይታወሳል።
በ1964 ህዳር 20 በስጦታ የተሰጠን ወረቀት አለ። እሱን አሳየናቸው። ካርታው በስማችን ነው፣ እንዴት ብሎ ነው የመንግስት ሊሆን የሚችለው የሚል የተዛባ መረጃ ተሰጥቶ ስለነበረ በከፍተኛ አመራሩ ሁለት አይነት ነገር መጣ። አንደኛው ሱቅ እንስጣችሁ 25 ካሬ ሱቅ ተደራጅተው፣ ሁለተኛ ሼድ እንስጣችሁ ነው። ስራ ግብር እንከፍላለን። በአመት ከ3 ሚሊዮን በላይ መንግስት ግብር እንከፍላለን። ጡረታ፣ በማህበራዊ ዋስትና እንከፍላለን እና ይህ የሆነ ተቋም ትናንትና በጥቃቅንና አነስተኛ ተደራጅቶ የሚሰጥ አይደለም። የድርጅቱን ህልውና ማጥፋት ነው። አንድ ሀገር ጥበብ ማደራጃ ድርጅት በኢትዮጵያ ውስጥ ያለውን ትልቅ ተቋም ማፍረስ፣ 58 ዓመት ያስቆጠረ ተቋም ማፍረስ ተገቢ አይደለም። መንግስት ነው አሁንም ያለው መንግስት የተሻለ ድጋፍን ማድረግ፣ ተቋሙን ማዘመን፣ አስተዳደራዊ ጉዳይ መደገፍ ነው ያለበት እንጂ እንደዚህ መሆን የለበትም የሚል የአመራሩ አቋም ነበረ። ከዛ በኋላ እንደዛ ምርጫ መጣ፣ እሱን አንቀበልም አለ።
በሌላ በኩል ባለፈው የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በአዲስ አበባ ከተማ አስተዳደር ከጸጥታ ጥበቃና ገጽታ ግንባታ ጋር በተያያዘ ምክንያት ሲል በግንቦት ወር 2015 ዓ.ም የንግድ ቦታቸው የፈረሰባቸው የሰላም ለሁሉም የአካል ጉዳተኞች ማህበር አባላት ያቀረቡትን አቤቱታ መሰረት በማድረግ ምርመራ ማካሄዱን ገልጿል። በዚህም አደረግኩት ባለው ምርመራ አቤቱታ አቅራቢዎቹን እንዲሁም ጉዳዩ የሚመለከታቸውን የአዲስ አበባ ከተማ አስተዳደር የከንቲባ ጽሕፈት ቤት የምክትል ከንቲባና የስራ እድል ፈጠራ ኢንተርፕራይዝ ቢሮ፣ የሰላምና ጸጥታ ቢሮ፣ የአዲስ ከተማ ክፍለ ከተማና የደንብ ማስከበር ጽሕፈት ቤት ኃላፊዎችን በማነጋገር እንዲሁም በአካል ምልከታ መረጃና ማስረጃዎችን በማሰባሰብ ውትወታ ሳደርግ ቆይቻለሁ ማለቱ አይዘነጋም። ኮሚሽኑ በመግለጫው የአዲስ አበባ ከተማ አስተዳደር የንግድ የሸራ ወይም የላስቲክ ቤቶችና ተለጣፊ ኮንቴነሮችን በማፍረስ በክፍለ ከተሞችና ወረዳዎች አማካኝነት አማራጭ ተለዋጭ ቦታዎችን ያቀረበባቸው ሁኔታዎች አሉ። ይህንንም በአካል አረጋግጫለሁ ብሏል። ይሁን እንጂ ለኮሚሽኑ ቅሬታ ላቀረበው ለሰላም ለሁሉም የአካል ጉዳተኞች ማህበር አባላት እንደ ተለዋጭ የተሰጠው ስፍራ በተንቀሳቃሽ የአካል ጉዳተኞች ወንበር ወይም በዊልቸር እና በአካል ድጋፍ ለሚንቀሳቀሱ አካል ጉዳተኛ ሰራተኞች ተደራሽ አለመሆናቸውን ለመገንዘብ ችያለሁ ብሏል። ኮሚሽኑ በጉዳዩ ላይ የሚመለከታቸውን አካላት እየወተወትኩ ነው ማለቱን ተከትሎ የተገኘ ምላሽ ካለ በሚል አሻም ወደ ኮሚሽኑ የአካል ጉዳተኞችና አረጋውያን መብቶች ስራ ክፍል ዳይሬክተር ሜቲ አቶምሳን አነጋግራ እስካሁን የተሄደበት ሂደት ጨምረው አብራርተዋል።
ቦታዎቻቸው የፈረሱባቸው አካል ጉዳተኞች እንደነበሩና ይህን አስመልክቶም ኮሚሽኑ አቤቱታ ተቀብሎ እየመረመረ እንደሆነ የሚገልጽ ጽሑፍ አውጥተን ነበር። ከዚህ ቀደም 2015 ላይም አውጥተን ነበረ። ወዲያው አቤቱታውን እንደተቀበልን ማለት ነው። ያንኑ መሰረት በማድረግም እንግዲህ ምርመራ አካሂደናል፣ ጉዳዩን በተመለከተ ማለት ነው። መንግስትም ያላቸውን ጥያቄ መሰረት በማድረግ ምላሽ ለመስጠት የተለያዩ ጥረቶችን ሲያደርግ ቆይቷል። የተደረጉትን ምትክ ሊሆኑ የሚችሉ ቦታዎችን መስጠት ነው። ሆኖም ግን የቀረቡላቸው እንዲጠቀሙበት የቀረቡላቸው ምትክ ቦታዎች የአካል ጉዳታቸውን መሰረት ያደረገ ባለመሆኑ በተለይ ዊልቸር ተጠቃሚ የሆኑ አካል ጉዳት የእግር ጉዳት ያለባቸው ነጋዴዎች ወደ ውስጥ ገብተው ስራውን ለመስራት አመቺ አልሆነ። ሌላኛው ደግሞ በአብዛኛው የተሰጣቸው ቦታ ቸርቻሪ ነጋዴ ሳይሆን ለአምራቾች የሚሆን በመሆኑ ቦታውን ተቀብለው ወደ ስራ መግባት አልቻሉም ማለት ነው። ከዚህ ጋር በተገናኘ እንግዲህ ብዙ ቦታዎችን ለማድረግ ሞክረናል። አሁንም ቦታችንን የምንቀጥል ይሆናል። መንግስትም መስጠት ጀምሯል ቅድም እንደተናገርኩት። ሆኖም ግን የአካል ጉዳታቸውን መሰረት ያደረገ ምትክ ቦታ እንዲሰጣቸው ጥሪያችንን አቀርበናል።
ምንም እንኳን ዳይሬክተሯ መንግስት አመቺ ያልሆነ ቦታ ሆነ ነው እንጂ ምትክ መስጠት ጀምሯል ይበሉ እንጂ ኮሚሽኑ በሪፖርቱ ላይ ያነሳው ሰላም ለሁሉም የተሰኘው የአካል ጉዳተኞች ድርጅት አክሲዮን ማህበር የቦርድ ሰብሳቢ ኢዮብ ደስታ እነዚህ ምቹ አይደሉም የተባሉት ቦታም ቢሆኑ እንደ ምልከታ ነው እንጂ እንድንረከባቸው አልተጠየቀም ብለዋል።
አሁን መግለጫው ትክክለኛ ነው። ግን ምን መሰለሽ፣ አሁን መግለጫው ላይ ከመጀመሪያ ጀምሮ አብረውን ይከታተሉ ነበረ እና የኮሚሽኑ ሰራተኞች እነዚህን የወንዝ ዳርቻ ቦታዎች እንደ ምትክ ኤኬሌ እዚህ ጋር ኤኬሌ እዚህ ጋር ተብሎ የተሰጠ ነገር አለም። Accessible አይደሉም የተዘጋጁት ቦታ ሊሰጡን አስበውም ያሉት ቦታዎች accessible እንዳልሆኑ ነው የገለጸውና ይሰጣቸው ተብሎ ያሳዩን ቦታ ወንዝ ዳርቻዎች ናቸው እንጂ ይህንን ቦታ ውሰዱም አይደለም። ምትክ ቦታ ውሰዱ ተብሎም የተሰጠን ነገር አይደለም እና ምንም አይነት ጉዳተኛ ቦታ የወሰደ የለም።
በሪፖርቱ ላይ የተካተቱት ላይ ብቻ ነው አስተያየት መስጠት የምንችለው ያሉት የኢሰመኮ የአካል ጉዳተኞችና አረጋውያን መብቶች ስራ ክፍል ዳይሬክተር ሜቲ አቶምሳ ለኮሚሽኑ እስካሁን ምትክ አልተሰጠም ብሎ ቅሬታ ያቀረበ ማህበር የለም፣ የተባለው የተሰጠው ቦታ ተደራሽ አይደለም የሚል ነው ሲሉ አጽንኦት ሰጥተው ተናግሯል። በመግለጫው እንደተመላከተው ኮሚሽኑ የከንቲባ ጽሕፈት ቤትን ጨምሮ በርካታ የሚመለከታቸውን ተቋማት በውትወታ ላይ ይገኛል ሲሉም ደግመው አረጋግጠዋል። ዜናዎቻችን አሁንም እንደቀጠሉ ናቸው። አሁን ደግሞ ከዓለም አቀፍ የዜና አውታሮች ወዳገኘናቸው ዘገባዎች እናልፋለን። የእስራኤል ጦር በጋዛ በፈጸመው የአየር ጥቃት የሐማስ ወታደራዊ ክንፍ መሪ መሐመድ ዲፋን መገደሉን አስታወቀም። ሐማስ በግድያው ዙሪያ ያለው ነገር የለም። ናትናኤል በላይነህ።
የሐማስ ወታደራዊ ክንፍ መሪ የሆኑት መሐመድ ዲፍ በጋዛ በደረሰ የአየር ጥቃት መገደሉን የእስራኤል ወታደራዊ ኃይል አስታውቋል። ይህ የሆነው በኢራን መዲና ቴህራን የሐማስ ከፍተኛ የፖለቲካ መሪ ከተገደለ ከአንድ ቀን በኋላ ነው። በዚህ ሳምንት ብቻ የተከሰቱት ፈጣን ክስተቶች የዩናይትድ ስቴትስ፣ የግብጽና ኳታር ሸምጋዮች በጋዛ ተኩስ አቁም ስምምነትን ለማዳን ሲሯሯጡ ቆይተዋል። በተመሳሳይ ጊዜ ዓለም አቀፍ ዲፕሎማቶች እስማኤል ሀይኔ በቴህራን ከተገደሉ በኋላ ጭምር ክልላዊ ጦርነት እንዳይከሰት ሲጥሩ የሂዝቦላ ከፍተኛ መሪ መገደልና አሁን ላይ ደግሞ የሐማስ ወታደራዊ መሪን ገድየዋለሁ ስትል እስራኤል አስታውቃለች። ቀደም ሲል ወታደራዊ መሪ መሐመድ ዲፍ ከጥቃቱ መትረፉ ቢገለጽም እስራኤል ገድየዋለሁ ብላ ላወጀችው መግለጫ ከሐማስ በኩል የተባለ ነገር የለም። የሐማስ የፖለቲካ ቢሮ አባል የሆነው ኢዛት አልሪሼክም ሞቱን ለማረጋገጥም ሆነ የቡድኑ ወታደራዊ ክንፍ ካሳም ብርጌድ ተብሎ የሚጠራው ኃላፊነት ሲሉ በዝምታ አልፎታል። የሐማስ ሁለት ከፍተኛ ባለስልጣናት ሞት የእስራኤል ጦር በጋዛ ያለውን ዘመቻ በሚቀጥሉበት በዚህ ሰዓት ለጠቅላይ ሚኒስትር ቤንያሚን ኔታንያሁ ድልን የሚያቃርብ ነው ተብሎለታል። ኔታንያሁ ከወታደራዊ ባለስልጣናት ጋር በተገናኙበት ወቅትም የዲፍ ሞት የሚጎዳንን ሁሉ መልሰን እንደምንጎዳ የሚያሳይ ቀላል መርህ ነው ብለዋል። የሐማስ ካሳም ብርጌድ መሪ የነበረው መሐመድ በእስራኤል ተከታታይ 8 ጥቃቶች አርፎ እንደነበር የተገለጸ ሲሆን የመጀመሪያውን ጥቃት አቀነባባሪ ከሚባሉት ውስጥም እንደሚመደብ ተገልጿል። እስራኤል በደቡባዊ ጋዛ ካህን ዩኒስ ከተማ በሚገኝ አካባቢ ዲፍን ኢላማ ያደረገ ጥቃት መፈጸሙን አስታውቃለች። የእስራኤል ጦር በወቅቱ ሌላ የሐማስ አዛዥ ራፋ ሰላምም ጭምር ተገድለዋል ብሏል። በአካባቢው የተፈናቀሉ ሲቪሎችን ጨምሮ ሌሎች 90 የሚደርሱ ሰዎች መሞታቸውንም የጋዛ ባለስልጣናት ተናግረዋል። በሌሎች ጥቃቶች እስራኤል ባደረሰችው የአየር ድብደባ በትንሹ 15 ሰዎች ሲገደሉ 40 የሚሆኑ ቆስለዋል ሲል የፍልስጤም ሲቪል መከላከያ ቡድን ገልጿል። ይህ በእንዲህ እንዳለ የእስራኤል ሐማስ ጦርነት ከተጀመረ በትላንትናው ዕለት 300 ቀናትን አስቆጥሯል። ይህም በጋዛ ላሉ ፍልስጤማውያን ምግብና ውሃ በሌለው የድንበር ካምፖች ውስጥ እንዲቆዩ አስገድዷቸዋል። በቴል አቪቭ የሚገኙና ቤተሰቦቻቸው በጋዛ የታገቱባቸው ሰዎች በእስራኤል መከላከያ መስሪያ ቤት በመገኘት ኔታንያሁ ታጋቾችን ወደ ቤታቸው ለመመለስ ከስምምነት መድረስ አለባቸው ብለዋል። እስካሁን ድረስ ባለው ግን ጠቅላይ ሚኒስትር ኔታንያሁ ሐማስ እስካልጠፋ ድረስ ጦርነቱን ለማስቀጠል ቆርጦ የተነሱ ይመስላሉ። ስለ ዲፍ ግድያ ከተነገረ በኋላ የቀኝ አክራሪው የገንዘብ ሚኒስትር ቤዛሌል የሐማስ ሽንፈት ከምንጊዜውም በላይ የበለጠ ቅርብ ነው ብለዋል። የእስራኤል መከላከያ ሚኒስትር ዮአቭ ጋላንት በበኩላቸው ዲፍን የገደለው ጥቃት የጦርነቱን ዓላማ ለማሳካት ትልቅ ምዕራፍ ነው፣ የዚህ ኦፕሬሽን ውጥን ሐማስ በመበታተን ላይ ያለ ድርጅት መሆኑን ያሳያል ሲሉም በኤክስ የማህበራዊ ትስስር ገጻቸው አጋርተዋል። መሐመድ ዲፍ እንደ አውሮፓውያን አቆጣጠር በ1990ዎቹ የሐማስ ወታደራዊ ክንፍ መስራቾች ውስጥ አንዱ ነበር። በእስራኤል ላይ የአጥፍቶ ጥፋት ዘመቻዎች፣ የሮኬትና የሚሳኤል ጥቃቶችን በመምራትም የሐማስን ካሲም ብርጌድ አዛዥ ሆኖ ቆይቷል። በጋዛ ሰርጥ ሚስጥራዊ ሰው የሆነ ነበር። በህዝብ ፊት የማይታይ፣ ፎቶግራፍ የሌለውና ድምጹን ብዙም የማይሰማ አይነት ስለነበር ከእስራኤል ተደጋጋሚ ጥቃቶች ሊተርፍ የቻለ የሐማስ ወታደራዊ ክንፍ መሪም ነበር። ዝርዝር ዘገባውን ስናዘጋጅ አሶሺየትድ ፕሬስ፣ ቢቢሲና ታይምስ እስራኤልን በእማኝነት ተጠቅመናል።
የዛሬ አርብ ሐምሌ 26 ቀን 2016 ዓ.ም የአሻም 7 ዜናዎቻችን ቀደም ሲል የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለቆያችሁ እያመሰገንን ቀሪ አሻም ስርጭቶች ወደ እናንተ መድረሳቸውን ይቀጥላሉ። ተረኛ አሳላፊ አዲስ እንግዳ ሰው ነበርኩኝ። አሻም ለኢትዮጵያችን።